በሀገራችን እንደሚታወቀው የአንድ ብሔር የበላይነት ወይም የአንድ ድርጅት የበላይነት ሌሎችን ደግሞ ታዛዥና መሰል ድርጅቶችን በማቋቋም በሀገራችን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ኢህአዴግ እያለ ይጠራልናል። ነገር ግን ስርዓቱ የሚታዘዘው በአንድ ብሔር ወይም በአንድ ድርጅት በወያኔ ነው። በዚህ ድርጅት ከሲቪል አስተዳደር በወታደራዊ አስተዳደር ጭምር ከአንድ ብሔር ከአስር አለቃ እስከ ጄኔራሉ ድረስ የአንድ ብሔር መሆናቸው ወታደሩ በአሁኑ ሰዓት ከህዝብ ጎን እንዳይቆም አድርጎታል። የህዝብ እምቢተኝነት ጠንክሮ በሚታይበት ነገር ግን ወታደሩ የህዝብ ወገንተኝነት ያላሳየበት ምክንያት ደግሞ ከላይ እስከ ታች በአንድ መዋቅር የተያዘው የአንድ ብሔር ወታደሩን ከህዝብ ጎን እንዳይቆም አድርጎታል። ለማሳያ ያክል ሳሞራዊ የኑስ የጦር ኃይሎች ጠቅላይ አዛዥ፣ ታደሰ ወረደ የስልጠና መምሪያ፣ ገዛኢ አበራ የሎጂስቲክ መምሪያ፣ ገብሬ ደስታ የስለላ ኃላፊ፣ ገብረ እግዚአብሔር የምደባ መምሪያ አዛዥ፣ ብርሃኔ ነጋሽ የምህንድስና ክፍል ኃላፊ፣ ሞላ ኃይለማርያም የአየር ኃይል አዛዥ፣ ሰዓረ መኮንን የሰሜን እዝ አዛዥ፣ አብርሃ ወልዴ የደቡብ ምዕራብ እዝ አዛዥ፣ ስዩም ሐጎስ የምዕራብ እዝ አዛዥ፣ መሐመድ ኢሻ የአጋዚ ክፍለ ጦር መሪ፣ ሓሎፎም እጅጉ የኢንጂነሪንግ ኮሌጅ አዛዥ፣ ተስፋዬ ግደይ የጤና ጉዳይ አዛዥ፣ ነጋሽ ሕልፎም የውርሶ ማሰልጠኛ አዛዥ፣ ሓልፎም ጫንቶ የጥናትና ምርምር አዛዥ፣ መሐሪ ዘውዴ የአስተዳደር መምሪያ አዛዥ፣ ፍስሐ ማንጁስ የሎጂስቲክ አዛዥ፣ ተክለይ አሸብር የፕላንና ዝግጅት አዛዥ፣ ሆንጻው ጊዮርጊስ የአራተኛ መካናይዝድ አዛዥ፣ ገብረ መድህን ፈቀደ የስድስተኛ መካናይዝድ አዛዥ፣ ገብረ ማርያም የሰባተኛ መካናይዝድ አዛዥ፣ አብርሃ ጸሊም የ32ኛ ክፍለ ጦር ኃላፊ በመሆን ከላይ እስከታች የጠራኋቸው የአንድ ብሔር የአንድ ድርጅት የትግራዮች ናቸው። 60% የሚሆነው የወታደራዊ አዛዦች 58ቱ በትግራይ ወይም በወያኔ በተያዘበት በአሁኑ ወቅት የህዝብ እምቢተኝነትን ለማክሸፍ ጠንካራ ሆኗቸዋል። ነገር ግን የብአዴኑ መሪ ደጉ ላይ ትናንት ትልቅ ማስጠንቀቂያ ተሰጥቷቸዋል። አንድ ከኛ ጋር ትወግናለህ፣ ሌላ ከነፍጠኞቹ ጋር። እኛ የምንጠፋ ከሆነ ቀድመን እናጠፋለን ብሎታል አንድ የደህንነት ኃላፊ። ህብረተሰቡ እጅጉን እንደወደደውና ህዝባዊ ወገንተኝነቱን የተረዱት ከህዝብ ጋር ሂደህ ማወያየት አለብህ ሲባል አቶ ደጉ ማወያየት ችግር የለም አላቸው። ነገር ግን መልሶቹን ጽፋችሁ የምትሰጡኝ ከሆነ በዚያው በአማራ ክልል ሚዲያ ላነበው እችላለሁ። መወያየቴ ትርጉም ካላመጣ ከህዝብ ፊት አልሄድም ያሉት አቶ ደጉ ከባድ ለህይወታቸው አደጋ መሆኑ እየተነገረ ነው። ህዝቡም እምቢኝ እንዳለ ነው። ከኮሎኔሉ እልቅ ለአቶ ደጉ ሊታሰብ ይገባል የብዙ ምሁሮች ጥያቄ ነው። ኢሻ የአጋዚ ክፍለ ጦር መሪ፣ ሓሎፎም እጅጉ የኢንጂነሪንግ ኮሌጅ አዛዥ፣ ተስፋዬ ግደይ የጤና ጉዳይ አዛዥ፣ ነጋሽ ሕልፎም የውርሶ ማሰልጠኛ አዛዥ፣ ሓልፎም ጫንቶ የጥናትና ምርምር አዛዥ፣ መሐሪ ዘውዴ የአስተዳደር መምሪያ አዛዥ፣ ፍስሐ ማንጁስ የሎጂስቲክ አዛዥ፣ ተክለይ አሸብር የፕላንና ዝግጅት አዛዥ፣ ሆንጻው ጊዮርጊስ የአራተኛ መካናይዝድ አዛዥ፣ ገብረ መድህን ፈቀደ የስድስተኛ መካናይዝድ አዛዥ፣ ገብረ ማርያም የሰባተኛ መካናይዝድ አዛዥ፣ አብርሃ ጸሊም የ32ኛ ክፍለ ጦር ኃላፊ በመሆን ከላይ እስከታች የጠራኋቸው የአንድ ብሔር የአንድ ድርጅት የትግራዮች ናቸው። 60% የሚሆነው የወታደራዊ በሀገራችን እንደሚታወቀው የአንድ ብሔር የበላይነት ወይም የአንድ ድርጅት የበላይነት ሌሎችን ደግሞ ታዛዥና መሰል ድርጅቶችን በማቋቋም በሀገራችን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ኢህአዴግ እያለ ይጠራልናል። ነገር ግን ስርዓቱ የሚታዘዘው በአንድ ብሔር ወይም በአንድ ድርጅት በወያኔ ነው። በዚህ ድርጅት ከሲቪል አስተዳደር በወታደራዊ አስተዳደር ጭምር ከአንድ ብሔር ከአስር አለቃ እስከ ጄኔራሉ ድረስ የአንድ ብሔር መሆናቸው ወታደሩ በአሁኑ ሰዓት ከህዝብ ጎን እንዳይቆም አድርጎታል። የህዝብ እምቢተኝነት ጠንክሮ በሚታይበት ነገር ግን ወታደሩ የህዝብ ወገንተኝነት ያላሳየበት ምክንያት ደግሞ ከላይ እስከ ታች በአንድ መዋቅር የተያዘው የአንድ ብሔር ወታደሩን ከህዝብ ጎን እንዳይቆም አድርጎታል። ለማሳያ ያክል ሳሞራዊ የኑስ የጦር ኃይሎች ጠቅላይ አዛዥ፣ ታደሰ ወረደ የስልጠና መምሪያ፣ ገዛኢ አበራ የሎጂስቲክ መምሪያ፣ ገብሬ ደስታ የስለላ ኃላፊ፣ ገብረ እግዚአብሔር የምደባ መምሪያ አዛዥ፣ ብርሃኔ ነጋሽ የምህንድስና ክፍል ኃላፊ፣ ሞላ ኃይለማርያም የአየር ኃይል አዛዥ፣ ሰዓረ መኮንን የሰሜን እዝ አዛዥ፣ አብርሃ ወልዴ የደቡብ ምዕራብ እዝ አዛዥ፣ ስዩም ሐጎስ የምዕራብ እዝ አዛዥ፣ መሐመድ።